184,400 ሲባዛ በ39.80 ሲደመር ሲባዛ በ39.80 equal to
14,447,400 የኢትዮጵያን ገንዘብ። ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ዛሬ የምናሳያችሁ በዩቲዩብ ብቻ ከፍተኛ ገንዘብ ተከፋይ ወይም famous የሆኑ ዩቲዩበሮች በዩቲዩብ ምን ያክል ገንዘብ ታገኛላችሁ ሲባሉ እንደየዕለቱ ይለያያል ብለው የሚያልፏትን ጥያቄ እኛ ልንመልስላችሁ ይዘንላችሁ ቀርበናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የምትለዋን button ይጫኑ። እንዲሁም ይህን ቪዲዮ ከተመቻችሁ like፣ እንዲሁም ይሄ ቪዲዮ ይጠቅማችኋል ብላችሁ ላስባችኋቸው ሰዎች share ማድረግ እንዳትረሱ። እንዲሁም አስተያየትና ጥቆማዎትን በ comment ና በ inbox ያደርሱን። ወደ ቪዲዮ እናልፋለን።
እንግዲህ እንዳልኳችሁ ነው። በዚህ ወር የምታገኙትም በሚቀጥለው ወር አታገኙም። ስለዚህ ከክፍያ ጋር ተያይዞ ይሄ ነው ብዙ።
እንዴት ነው ክፍያው? ክፍያውን ብዙ ሰው ማወቅ ይፈልጋል።
የዩቲዩብ ክፍያ እንዴ መሰል ክፍያው ያው ስትሰራ ነው። በደንብ ስትሰራ ብዙ ተመልካች ሲኖር ነው እንጂ አከፋፈሉ ይሄ ነው ይሄ ነው የሚባል ነገር የለውም። Limit የለውም።
እሺ ተመልሼ መጥቻለሁ። እዚህ ጋር website ኡ ወደ መጨረሻው እናሳያችኋለን። ምክንያቱም እኛ ስናሳያችሁ የቀረ YouTuber ወይም TikToker ካለ ወይም ኢንስታግራም account ካለ ማወቅ የምትፈልጉት ምን ያክል ገንዘብ እንደሚያገኝ እኛ ያላሳየናችሁ እኛ 12 ዩቲዩበሮችን ይዘንላችሁ ቀርበናል። ግን ከዚህ ውጭ ካሉ ቲክቶከሮች፣ እዚህ ጋር ቲክቶክን ይዘን አልመጣንም። ግን ዩቲዩበሮች ካሉ ወይም ቲክቶከሮች ወደ መጨረሻው website ኡን አጠቃቀም ካሳየን በኋላ የምናሳያችሁ ይሆናል website ኡን ስም። እና እዚህ ጋር አጠቃላይ በዓለም ላይ ያለው user ወይም ደግሞ account ይሄ creator ኦች ናቸው። 82.6 ሚሊየን creator ኦች አሉ። ከነዛ ውስጥም 49 ሚሊዮኑ ዩቲዩብ creator ነው። ቲክቶክ creator ኦች ደግሞ 332.4K ነው። ይሄ 332 ሺህ ማለት ነው። አሁን በቲክቶክም በእኛ ሀገር እየተለመደ የመጣ ነገር ሆኗል። በመጀመሪያ የማንን እስኪ እንይ comment ላይ እስኪ ያሳውቁን ትላለህ። በመጀመሪያ የሰይፉ ፋንታሁን እንይ። እሺ የሰይፉን ይህንን አጻጻፉን በትክክል ባትጽፉት ዩቲዩብ search ስታረጉት የሚመጣውን አይነት ነው። ሰይፉ on EBS ብለን search እናደርጋለን። ከዚህ በፊት 5 ሰከንድ ጠብቁ ምናምን ሊላችሁ ይችላል። ምናልባት ትንሽ connection ኣችሁ ከዘገየ። ሰይፉ on EBS በ entertainment ነው። Country ውን US አርጎ ነው የከፈተው እና ይሄን ሰይፉ on EBS አሁን ያለው 555 ሺህ subscriber ነው። 792 ቪዲዮ upload አድርጓል። ይሄ በጣም ብዙ ቪዲዮዎች ናቸው። Grade ኡ በ US B+ ነው ያገኘ grade ይሰጣል። በ US country ደረጃው 10,390 እኛ ነው የሚሆን እሱ 10,000 በጣም ብዙ ነው፣ ግን በ US ደረጃ ስለሆነ ነው። ከ555,000 በላይ ወይም ደግሞ የሚያገኙት payment ብዛት ከሱ በላይ የሆኑ አሉ። ይሄ recently የመጨረሻ የለቀቀው ቪዲዮ ነው። Subscriber rank አለ። ይሄ በ US rank ነው፣ በ US ደረጃ ነው። ምክንያቱም country ውን US አድርጎ ነው የሞላው። ምክንያቱም ኢትዮጵያ ውስጥ eligible ወይም ደግሞ ህጋዊ ስላልሆነ። Rank ደግሞ በዚህ በ social media ያለው rank አለ። በ entertainment rank ደግሞ 11 ሺኛ ነው። Last በወር ውስጥ ያገኘው subscriber አሁን እንዲሁም ቀንሶበታል ይላል፣ ግን 34 ሺህ በወር ውስጥ ያገኛል subscriber። ይሄ ነው ዋናው ልናየው ይገባል። Daily monthly earn የሚያደርገው ከ1900 ዶላር እስከ 30 ሺህ ድረስ። ይሄ average ነው የሚወጣ፣ ምክንያቱም ይህን ያክል ያገኛል ተብሎ አይገመትም። ምክንያቱም አሁን ዛሬ ያገኛችሁት በአሁኑ ወር የተገኘው እነሱም ትክክለኛ ነገር ነው የሚናገሩ ቢሆንም ትክክል ያው ከዚህ እስከዚህ ያገኛለሁ ብለው የማይናገሩም፣ ግን በየወሩ የሚያገኙት ገንዘብ ይለያያል እና በአመት የሚያገኘው ደግሞ ከ22 ሺህ እስከ 364 ሺህ ዶላር ያገኛል። እስኪ ሌላ daily average ምናምን እንይ። Daily average እዚህ ጋር ምንድን ያለ subscriber አለ። Subscriber በየቀኑ ከ1000 subscriber በላይ የሆኑ daily average ያገኛል። በጣም የሚገርም ነው። ይሄኛው ደግሞ video view ነው። Video view ከ252 ሺህ በላይ view ዎችን ያገኛል በየቀኑ ነው። ይሄ የሚያገኘው ገንዘብ ደግሞ ከ63 ዶላር እስከ 1000 ዶላር፣ በአንድ ቀን ውስጥ 1000 ዶላር ሰርቶ ሊያደር ይችላል ማለት ነው። Weekly average አለ። ይሄ ደግሞ በሳምንት ነው። በሳምንት ከ7000 በላይ subscriber ኦችን ያገኛል። በየቀኑ አንዳንድ ሺህ ማለት ነው። ከ7000 በላይ subscriber ኦችን ያገኛል። በሳምንት ውስጥ average ተሰርቶ ከ1,700,000 በላይ view ያገኛል። እና ደግሞ በየቀኑ ይሄ በሳምንት የሚሰራው ከ442 ዶላር እስከ 7100 ዶላር ድረስ ባለው average ተሰልቶ ገንዘብ ያገኛል ማለት ነው። Last 30 days ይሄ በወር የሚያገኘው ነው። ይሄ ቅድም እንዳየነው ነው። በወር 34,000 subscriber ያገኛል። በሳምንት ደግሞ የሚያገኘው view 7 ሚሊዮን 500 ሺህ view በላይ ያገኛል። በወር የሚያገኘው ገንዘብ ከ1900 እስከ 30 ሺህ ድረስ በወር ያገኛል ማለት ነው። ሌላ rank ኦች ወይም ደግሞ analytic ኦች አሉ። ይሄ monthly gain አለ። ሰይፉ on EBS በየቀኑ የሚያገኘውን ማወቅ ከፈለጋችሁ በዚህ ወር ይሄ በ December፣ November ምናምን እያለ አለ። Grade ኡ ነው። ይሄ ደግሞ ሰይፉ በ subscriber ይሄን ያክል ምናምን የሚለው አለ እዚህ ጋ። እሺ፣ አሁን ደግሞ ወደ ሌላ YouTuber ተመልሰን እንሂድ ማለት ነው።
እሺ፣ ተመልሰን መጥተናል። እዚህ ጋር ደግሞ ማንን እናሳይ? ነቢል ኑርና። ነቢል ኑርን ብዙ ሰዎች ታውቁታላችሁ ብዬ አስባለሁ። Vlog ያደርጋል፣ ቲክቶክ ነው። እስኪ ነቢል ኑር ምን ያክል grade እንዳለው፣ በምን account እንደከፈተው፣ ኢንስታግራም ነቢል ኑር ተብሎ እና ዩቲዩብ አለ። ኢንስታግራሙም የእውነት ዩቲዩብም አለ። በኢንስታግራም 88 ሺህ follower አለው። 171 upload አለው። በዩቲዩብ ደግሞ በ55 upload። ያው ብዙ YouTuber ኦች ታዋቂ ከሆኑ በኋላ ያላቸው የለቀቁትን ቪዲዮ ምክንያቱም quality ስለሚቀንስ፣ በድሮ ጊዜ የተሰራ፣ ያው ሁሉም YouTuber ሲጀምር የሚለቀው ቪዲዮ ያው quality ዝቅ ያለ ስለሚሆን በድሮ ጊዜ የለቀቋቸውን quality ዎች ያጠፉና አዳዲስ የሆኑትን ያስቀምጣሉ። ዩቲዩቡን ነው የፈለግን እኛ። የዩቲዩብ ምን ያክል ገንዘብ እንደሚያገኝ እንይ እስኪ።
በነቢል ኑር በ US country አድርጎ ነው የከፈተው። Video view 6 ሚሊዮን view አለው። Subscriber ኡ 83 ሺህ ነው። እንዲሁም ከኢንስታግራም account ኡ ኢንስታግራም account ኡ ይበልጣል መሰል። እዚህ ጋር upload ኡ 55 ነው ልክ እንደምትመለከቱት። በ US grade total grade የተሰጠው B ነው። Subscriber rank አለ። በ US country 49 ሺህ እኛ ነው የሚሆነው። በ entertainment rank ደግሞ 44 ሺህ ነው። በየወሩ የሚያገኘው subscriber ጨምሯል ማለት ነው። ይኸው ወደ ላይ የሰይፉ ግን ቀንሷል። እዚህ ጋር 7200 በየወሩ average ነው የሚሰራ። እዚህ እንትን ላይ በየወሩ average ይሰራል።
በየወሩ ይሄን ለማየት ነው የመጣን። እዚህ በወር ከ224 እስከ 3600 ዶላር ድረስ ያገኛል። በ yearly ደግሞ የሚያገኘው ከ2700 ዶላር እስከ 43 1K ድረስ ያገኛል ማለት ነው። ማለት ይሄ ወደኛ ስናስበው በጣም ከፍተኛ ገንዘብ ነው። ይህንን check ለማድረግ ቀላል ነው። ጎግል ላይ ትገባላችሁ፣ dollar to ብር ስትሉት አሁን ዶላር በእኛ በባንክ ነው እንጂ black market ምን አይደለም። በባንክ 39.80 ሳንቲም ነቢል ኑር 224 ዶላር ያገኛል። 224 ስንለው በእኛ 8915 ብር ማለት ነው ወደኛ ስንቀይረው። እሱ በወር እቺ በወር ነው የምትገኝ። Average ተሰልቶ ነው። ምናልባት ከዚህ ዝቅ ያለም ትንሽ ዝቅ ያለ ሊሆን ይችላል። ይህን ያክል ግን ልዩነት አይኖረውም። Average ሲወጣ ግን ይሄ ማለት እንደዚህ ገንዘብ ተቀብሎ አያውቅም ማለት ሲሆን ይሄ ትክክለኛ በእኛ ዩቲዩብ channel check ስላደረግነው ነው ለእናንተ ይዘን የቀረብነው። እውነተኛና ትክክለኛውን ገንዘብ ስላመጣልን ነው ለእናንተ ይዘን የቀረብነው። ስለዚህ እዚህ ጋር 3600 ሊያገኝ ይችላል ተብሏል። ስለዚህ 3600 ስናረገው፣ ይቅርታ፣ 3600 ስናረገው በእኛ ገንዘብ ሲሆን 143,280 ብር፣ በኢትዮጵያ ገንዘብ 143,280 ብር ያገኛል ነቢል ኑር ማለት ነው። ይሄ በእኛ ስናስበው ነው። በአመት የሚያገኘውን ተውት፣ አታስቡት። እስኪ ግን ለማሰቡ ያክል 43,100 ዶላር ያገኛል ይላል። 43,100 ስናረገው፣ ይቅርታ፣ 43,100 ስናረገው በኢትዮጵያ ይሄ የአንድ ቤት፣ የሁለት ቤት፣ የአስር ቤት እያለን ካልቆጠርነው እንደው ቁጥሩ ራሱ እኛ አይተነው የማናውቀው 1,715,380 ብር።
እስኪ ሌላ check እናድርግ። Video view በወር የሚያገኘው arrow ይሄው ልክ ነው የምትመለከቷት arrow ከድሮ ከነበረው 29.9% ጨምሯል ይላል። ብዙ ጊዜ እኔም ዩቲዩብ ላይ ሲገባ pop up እያደረገ የሚያሳይለት የነቢል ኑርን ነው። ምን አይነት keyword ኦች እንደሚጠቀም እኔ እንጃ። በጣም ለማሳየት ዩቲዩብ ራሱ pop up ያደርግለታል። የሚያገኘው በወር view 897,945 view ያገኛል። ይሄ average ነው የሚሰላ ቅድም እንደነገርኳችሁ።
ዛሬ ቀን 20 ነው። በ19 ያገኘው ወይም ደግሞ ትናንትና ማለት ነው። ይሄ እኛ የቀረጽነው ዛሬ ነው፣ በ20 ማለት ነው። ትናንትና እስከ 19 ድረስ ያለውን አስልቶ ይጠብቃቸዋል። አሁን ነቢል ኑር በትናንትናው ዕለት ከ8 ዶላር እስከ 134 ዶላር ድረስ ሰርቶ ነው ያደረ። ምክንያቱም ያገኘው subscriber 300 በላይ subscriber ኦችን አግኝቷል። እዚህ ጋር መቁጠር አጠቃላይ የሆነለት አሁን እዚህ ጋር የነበረው 82,900 ነበረ በ18 ማለት ነው። በ19 83,200 subscriber ሆኖለታል። Video view ደግሞ 33,000 አግኝቷል። ያገኘው ገንዘብ ከ8 ዶላር እስከ 134 ዶላር ድረስ ሰርቶ ነው ያደረ። Daily average የተሰራ እስከ ዛሬ ከሰራቸው
240 subscriber ኦችን አግኝቷል። ያገኘው view ደግሞ 29,000 view አግኝቷል። ይሄ ማለት ወደ ከ7 ዶላር እስከ 120 ዶላር ድረስ ሰርቶ ያድራል ማለት ነው።
ይሄን የነቢል ኑርን አሳይቻችኋለሁ ብዬ አስባለሁ። ስለዚህ ሌላ YouTuber check እናድርግ። ይሄን በኋላ አሳያችኋለሁ፣ ምክንያቱም ቀላል ስለሆነ በኋላ አጠቃቀሙን እናያለን። እሺ፣ አሁን ቀጣይ ማን? አቤል የወይኗ ልጅ እናያለን። አቤል ብርሃኑ ማለት ነው። አቤል ብርሃኑ ሁለት ዩቲዩብ ቻናሎች አሉት። ሁለቱንም እናያቸዋለን። አቤል ብርሃኑን እኔ በጣም ማደንቀው ትልቅ ዩቲዩብ ቻናል ነው። የሚገርም talent ነው ያለው። እኔ ከሚመቹ YouTuber ኦች አንዱ እሱ ነው። ይሄ የ news ኡን ሳይሆን ሁለተኛም ዩቲዩብ ቻናል አለው። እኔ ሁለቱንም ቢሆን በጣም ደስ የሚለኝ YouTuber ነው። እዚህ ጋር አቤል
ብርሃኑ በ US country አብዛኛው ትልልቅ YouTuber ኦች የከፈቱት country US ነው። ምክንያቱም ቅድም እንደተናገርኩት ኢትዮጵያ ውስጥ አይፈቀድም። ግን ከቅርባችን ካለች እንኳን ኬንያ monetize መደረግ ተፈቅዷል። ኢትዮጵያ ውስጥ ግን ለምን እንደሆነ ባላውቅም ህጋዊ አይደለም። ስለዚህ እዚህ ጋር ዩቲዩብ Entertainment ነው ይላል። Create የተደረገበት date ቅድም ያላሳያችሁ አለ። ግን እናንተ ስትገቡ እዚህ ጋር አለ። ይኸውን የአቤል ብርሃኑ ዋናው ዩቲዩብ ቻናሉ 847,000 subscriber ያለው ዩቲዩብ ቻናሉ በ2018 ዓ.ም. May 2018 የተከፈተ ዩቲዩብ ቻናል ነው። 2344 upload አለው ቪዲዮዎቹ። Subscriber ኡ 847 ሺህ ነው። Video view 2 ሚሊዮን 46 ሺህ፣ በጣም ከፍተኛ view ያለው ይመስለኛል። Grade ኡ በ US ነው። በኢትዮጵያ ቢሆን አንደኛ እንደሚሆን እርግጠኛ ነኝ። ግን በ US country B ነው ያለው። ምክንያቱም ኢትዮጵያ ውስጥ ቅድም እንደተናገርኩት ህጋዊ ስላልሆነ ነው በ US የሚያደርጉት እንጂ ይሄን ያክል ሀገራቸው እንትን ለማለት ሳይሆን monetization illegal ነው ስለሆነ ነው በ US country የሚያደርጉት። የሚያገኘው subscriber rank በ US ነው። በ US country የሚያገኘው subscriber rank 28 ሺህ ነው እኛ ነው። የሚያገኘው video view rank ደግሞ 22,460ኛ ነው። በ US country ሆኖ rank ኡ በአጠቃላይ ደረጃ rank ተሰርቶ 6616ኛ ነው። ይህ እኮ በጣም ከፍተኛ በ US country ተደርጎ ነው 6816ኛ ነው። በ entertainment ደረጃ 7363ኛ ነው። በዩቲዩብ አሁን የሚያገኘው በወር ያገኘው ይኸው በድሮ ከነበረው 18.2% ጨምሯል የሚያገኘው subscriber። አሁን በአሁኑ ወር ያገኘው 13,000 subscriber ኦችን በአሁኑ ወር አግኝቷል።
Estimately month earn የሚያደርገው ከ1500 እስከ 23,700 ዶላር ድረስ ያገኛል ማለት ነው በወር። እስኪ እንደ ቅድሙ check እናድርገው። 1500 ዶላር ይሄ average ተሰርቶ ዝቅተኛው ነው። ስለዚህ 1500 ዶላር ብናረገው በወር ዝቅተኛ የሚያገኘው ገንዘብ 59,700 ነው። በጣም ነው የሚገርመው። በወር የሚያገኘው ከፍተኛው ገንዘብ ወይም ከዚህም በላይ ሊያገኝ ይችላል፣ ግን 943,260 የኢትዮጵያን ብር ያገኛል ይሄ YouTuber። ይሄ በጣም ነው የሚገርመው። በወር ከነበረው 0.7% ጨምሯል አለ። ግን 0.7% ድሮም ያው እንደዚህ ነበር የሚያገኝ ማለት ነው። በአመት የሚያገኙ ከ17,800 ዶላር እስከ 284.4 ሺህ ዶላር ድረስ ያገኛል ማለት ነው። ይህም በኢትዮጵያ ገንዘብ ስንመታው 17,800 ነው ያለ። እዚህ ጋር ቀላል ነው። ቅድም እንዳሳያችሁ 17,800 ስታረጉት 708,440 የኢትዮጵያ ገንዘብ ያገኛል። ከፍተኛው ወይም ደግሞ average ተሰልቶ ከዚህ እስከዚህ ከተባለው 284,400 ድረስ ሊያገኝ ይችላል ስለተባለ እስኪ 284,400 ከፍተኛ በአመት ወይም ከፍተኛውም ላይሆን ይችላል፣ ከዚህ በላይም ሊያገኝ ይችላል። ግን በአመት የሚያገኘው ገንዘብ 11,319,120 የኢትዮጵያን ገንዘብ ያገኛል። በትናንትናው ዕለት ያገኘው view ከ120,000 በላይ view ዎችን አግኝቷል። Estimate earn ያደረገው 30 ዶላር እስከ 480 ዶላር ድረስ በቀን ውስጥ በአንድ ቀን በትናንትናው ዕለት ከ30 እስከ 480 ዶላር ድረስ አግኝቷል። Estimate earn ደግሞ daily ነው ይሄ ከ49 እስከ 790 ዶላር በቀን ውስጥ ያገኛል ማለት ነው። ሌላ YouTuber search እናድርግ እስኪ።
እሺ፣ እዚህ ጋር ድጋሚ አቤል ብርሃኑ ቁጥር 2 ዩቲዩብ ቻናል መቼም እንዳለው ታውቃላችሁ ብዬ አስባለሁ። ሁለትን ጨምረን ደግመን search እናደርገዋለን።
እዚህ ጋር ዩቲዩብ ቻናል ላይ ገራሚ አስደናቂ የሆኑ ነገሮች ብዙ ጊዜ ይለቀቁበታል። Select channel የሚል አለ። ይኸው ብዙ fake የሆኑ ቻናሎች አሉ።
ይሄ promotion እንዲሆንበት ትላለህ። This user created this account lastly 5 years ago ነው፣ ከ5 ዓመት በፊት ነው የከፈተው ይላል። 84 upload አለው። ግን ያለው subscriber ከዛ news ምን ያክል እንደሚታይ ማወቅ የምትችሉ በዚህ ነው። ያኛው subscriber ያለው 800 ምናምን ሺህ በላይ subscriber ኦች አሉት። ይሄኛው ግን 208 ሺህ ብቻ ነው ያለው። ግን ይሄን ዝቅተኛ ነው እያልኩ ሳይሆን በጣም ከፍተኛ ነው። ግን
በ US country ደረጃው 24,614ኛ ነው። በ view ም rank አለ። በየጊዜው የሚያገኘው subscriber ድሮ ከነበረው 145.5% ጨምሯል ይላል። ድሮ ከነበረው በወር ያገኘው subscriber 27,000 subscriber ኦችን በወር አግኝቷል። እዚህ ጋር በወር የሚያገኘው view ከ111.8% ጨምሯል። በወር ያገኘው view 1 ሚሊዮን።
በወር የሚያገኘው ከ409 ዶላር እስከ 6500 ዶላር ድረስ ያገኛል። ይህ ማለት በኢትዮጵያ 409 ዶላር ማለት በኢትዮጵያ ስንመተው 16,278 የኢትዮጵያን ገንዘብ ዝቅተኛው ገቢው ይሆናል ማለት ነው። ከፍተኛው 6500 ነው። 6500 ማለት 258,700 የኢትዮጵያን ገንዘብ ያገኛል ማለት ነው። ስለዚህ እዚህ ጋር check እናደርጋለን። ይቅርታ፣ እዚህ ጋር 78,000 የኢትዮጵያን ገንዘብ እንኳን ቢሆን በጣም ከፍተኛ ነው። የኢትዮጵያን ገንዘብ ሲሆን 3,104,400 የኢትዮጵያን ገንዘብ ያገኛል ማለት ነው። እዚህ ጋር ያው ቅድም እንዳሳያችሁ rank ኦች አሉ፣ analytic አለ። እዚህ ጋር እንሄድና estimate earn ደግሞ ከ14 እስከ 218 የአሜሪካን ዶላር average ተሰልቶ ያገኛል ማለት ነው። በ weekly ያለ በሳምንት ውስጥ ከ95 እስከ 1500 ዶላር ድረስ ያገኛል። እሺ፣ ወደ ሌላ ቻናል እንሂድ። እዚህ ጋር መጣችሁ መጻፍ ትችላላችሁ። ስለዚህ እዚህ ጋር ቀጣይ ማንን ማይኮ ማይክ። ማይኮ ማይክ በጣም ትልቅ የሆነ YouTuber ነው። አሁን በቅርቡ እንዲሁም የራሱን ሙዚቃ ወጥቷል። እዚህ ጋር በወር የሚያገኘው ከ458 ዶላር እስከ 7300 ዶላር ድረስ ያገኛል። ይህ ማለት 7300 ዶላር ማለት በኢትዮጵያ ስንመተው 290,540 የኢትዮጵያን ገንዘብ ያገኛል ማለት ነው። ይህ በወር ነው። እስኪ ተመልሰን ደግሞ ሌላ YouTuber check እናድርግ።
ቀጣይ የምንሄደው ቢቦይ ቶሚ ነው። ያው ቢቦይ ቶሚ Vine ኦችን በመስራት ታውቁታላችሁ ብዬ አስባለሁ።
Estimate month earn የሚያደርገው ከ45 ዶላር እስከ 719 ዶላር ድረስ በወር ሊሰራ ይችላል።
እሺ፣ ቀጣይም ፕሪንስ ቤሊኪን እናያለን። ያው ፕሪንስ ቤሊኪ እና ቢቦይ ቶሚ ብዙ ጊዜ አብረው Vine ይሰራሉ።
በየወሩ የሚያገኘው 13 ዶላር እስከ 213 የአሜሪካን ዶላር ያገኛል። በ yearly ደግሞ ከ158 እስከ 2500 የአሜሪካን ዶላር ድረስ ያገኛል። ያገኘውም B- ነው።
ለዩቲዩበሮች ጠቃሚ ጠቃሚ የሆኑ ነገሮችን፣ ምክሮችን ለአጀማሪ ለሆኑ ዩቲዩበሮች የሚያሳይ አሪፍ ዩቲዩብ ቻናል ነው። የማታውቁት ይኖራላችሁ ብዬ አላስብም። ያው እነዚህ ብዙ ጊዜ ከ100,000 ያለፈላቸው በጣም famous የሆኑ ዩቲዩብ ቻናሎችን ይዘን የመጣ ነው። ግን እናንተ እዚህ ጋር በቃ ያላቀረብንላችሁ ማወቅ የምትፈልጉት ዩቲዩብ ቻናል ካለ መጨረሻው ላይ እንደቅድም እንደተናገርኩት አለ።
የወሩ የሚያገኘው ገንዘብ አውሬሎ ከ42 ዶላር እስከ 668 የአሜሪካን ዶላር ያገኛል።
ያው ቀጣይ ማየት ያለብን YouTuber በጣም ብዙ ተከታይ ያላቸው ይመስለኛል፣ ፋኒና ሳንዱ።
በየወሩ የሚያገኙት ከ438 እስከ 7000 የአሜሪካን ዶላር ድረስ ያገኛሉ። በየአመቱ የሚያገኙት ከ5300 እስከ 84200 የአሜሪካን ዶላር ድረስ ያገኛሉ ማለት ነው። እሺ፣ ሌላ YouTuber check እናድርግ።
እሺ፣ ሌላ YouTuber check የምናደርገው ልጅ ቢኒ። ያው ልጅ ቢኒ የቤተ ክርስቲያን ምናምን የተለያዩ ቪዲዮዎችን በመስራት ይታወቅም። ቴኩ ጋም አለበት። በጣም ማደንቀው YouTuber ነው። በተለይ እኔ የሚገርመኝ ባህሪው የሌሎችን YouTuber ኦችን ካየ በኋላ ማበረታታት ካለበት በትክክለኛው ማበረታቻ ያበረታታል።
ከ174 ዶላር እስከ 2800 ዶላር ድረስ በወር ያገኛል። በአመት የሚያገኘው ከ2100 ዶላር እስከ 33500 የአሜሪካን ዶላር ድረስ ያገኛል ማለት ነው። እሺ፣ ሌላ YouTuber check እናድርግ። ያው ቪዲዮ በጣም እንዳይረዝም ብዬ ነው ሙሉን የማላሳያችሁ።
እሺ፣ ቀጣይ የምናሳያችሁ YouTuber ዮናታን የድንግል ልጅ ነው። ዮናታን የድንግል ልጅን ቀጣይ እናየዋለን። ዮናታን የድንግል ልጅ ቅድም እንደተናገርከው ከነ ቢቦይ ቶሚ ጋር አብሮ የሚሰራ፣ እሱም Vine ነው የሚሰራ፣ አሪፍ YouTuber ኦች ናቸው ሶስቱም። ዮናታን የድንግል ልጅ ያው የማደንቀው አንድ አይነት ስም ስለሆነ ነው ትላለህ። አይ እስቀልደው ግን በጣም አሪፍ YouTuber ኦች ናቸው። Vine ለመስራት በጣም የሚገርም አቅም ያላቸው።